በመጪው ዓመት ሰላምን በማስፈን መልካም ጅማሮችን ሁሉ አጠናክሮ በማስቀጠል ለመጪው ትውልድ ተሻጋሪ ስራዎች ላይ ማተኮር እንደሚገባ በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ ተናገሩ። ጳጉሜ 5 የነገ ቀን የዛሬ ትጋት ለነገ ትሩፋት በሚል መሪ ሀሳብ እየተከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አብዮት ከፋለ እዚህ ስቱዲዮ ይገኛል። ከእሱ ጋር መጠነኛ ቆይታ አደርጋለሁ። አብዮት፣ እንኳን እንግዲህ ለ2017 አዲስ ዓመት ዋዜማ በሰላም አደረሰ። ቀኑ በምን መልኩ ነው ተከብሮ የዋለው ዛሬ? ያው ተከታትለዋል ብዬ አስባለሁ።
አመሰግናለሁ ተሼ። አንተንም እንኳን አደረሰ፣ ተመልካቾችም እንኳን ለበዓሉ ዋዜማ በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ ባለፉት ቀናት የጳጉሜ አምስቱም ቀናት የተለያየ ስያሜ የተሰጧቸው በተለያዩ መልእክቶችና መሪ ሀሳቦች ሲከበሩ ነው የቆዩት። ዛሬ እንግዲህ አምስተኛው ጳጉሜ 5 የበዓሉ ዋዜማው የነገ ቀን በሚል እየተከበረ ይገኛል።
መጠናቀቂያው
እንግዲህ የነገ ቀን የዛሬ ትጋት ለነገ ትሩፋት በሚል መሪ ሀሳብ ነው በሀገር አቀፍ ደረጃ ታስቦ እየተከበረ የሚውለው። ዛሬም እንግዲህ በአማራ ክልል ደረጃ በተለያዩ ስነ ስርዓቶች ነው የተከበረው ይህ በዓል ማለት ነው፣ እየተከበረ ይገኛል። አሁንም እንግዲህ ከጠዋት ጀምሮ በባህር ዳር ከተማ በተለያዩ አቅጣጫዎች የእግር ጉዞ ትርኢት በማድረግ ነው በዓሉ የተከበረው። ከዛ በኋላም የፓናል ውይይት ተደርጓል። በፓናል ውይይቱ እንግዲህ መጪው ትውልድ ከኛ ምን ይማር፣ መጪው ትውልድ አሁን ለመጪው ትውልድ ምን ምን ነገሮችን መስራት አለብን በሚል ጉዳዮች ላይ ያተኮረ የፓናል ውይይት ነበር። በዚህም እንግዲህ የአማራ ክልል በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይና ሌሎችም የክልሉ የመንግስት የስራ ኃላፊዎች ተገኝተው መልእክት አስተላልፈዋል። በመልእክታቸውም ትኩረት ያደረጉባቸው ዋና ዋና ነጥቦች ዛሬ ላይ እንግዲህ ባለፈው ዓመት አንድ ድፍን ዓመት ማለት ይቻላል አማራ ክልል በከፍተኛ ጫና ውስጥ የቆየ በግጭት በእርስ በርስ ግጭት ምክንያት ከፍተኛ ሰብአዊ፣ ቁሳዊና የኢኮኖሚ ውድመት የደረሰበት አጋጣሚ ነበረ። ይህንን ዓመት ስንቀበል ደግሞ ከዚህ ችግር መውጣት የሚያስችሉን ነገሮች ላይ ልዩ ትኩረት ማድረግ አለብን። ሰላም ማስፈን ላይ ሁሉም ሰላም ሰላም ብሎ ሰላም ላይ አተኩሮ መስራት አለበት የሚል ነው ዋናው ነጥብ። እንግዲህ ቀጣዩ ትውልድ ከኛ ሊማረው የሚገባው እንደዚህ አይነት ግጭቶች፣ ችግሮች እንዳይከሰቱ በማድረግ ሰላም የሰፈነባት ሀገር፣ ሰላም የሰፈነበት ክልልና አካባቢ መፍጠር ላይ ለትውልዱም ለልጆቻችንም በማስተማር በኩል ሁሉም ዜጋ የሚመለከተው ጉዳይ ነውና በቀጣይ አዲስ ዓመት በአዲስ መንፈስ በአዲስ ሰላም መዝለቅ አለብን። ስለዚህ ትውልዱ አሁን ትምህርት እንግዲህ ለአንድ ዓመት ያህል አማራ ክልል ላይ አብዛኛው አካባቢ በሚሊዮኖች የሚቆጠሩ ተማሪዎች የትምህርት እድል አላገኙም። ትምህርት አቋርጠው ነው የቆዩትና አዎ ወደ ትምህርት ገበታ መመለስ አለባቸው።
ወደ ትምህርት ገበታም አልሄዱም።
ትልቁ crisis፣ ትልቁ ውድቀት ደግሞ ይሄ ነው። ተማሪዎችን መማር አለባቸው። አገልግሎት ሰጪ ተቋማትም ወደ አገልግሎት መመለስ አለባቸው። የኢኮኖሚ ልማት ስራዎችም ተቋርጠዋል፣ ተስተጓጉለዋል። ወደዚህ መመለስ አለብን። ስለዚህ አዲሱ ዓመት ላይ በዚህ ትኩረት ማድረግ አለብን። የዛሬ ትጋት ለነገ ትሩፋት ሲባል እንግዲህ ዛሬ የምንሰራው ስራ ለነገ ትውልድ መጥፎም ሆነ ጥሩ ነገር ለነገ ትውልድ የምናስተላልፈው ነገር ነውና ስለዚህ ሊታሰብበት ይገባል። ቆም ብሎ ማሰብ የዛሬን ትጋታችንን ለነገ ለትውልዱ የሚተርፍ መሆን አለበት፣ አስተማሪ መሆን አለበት የሚል መልእክት ነው የተላለፈው። እንግዲህ በዛሬው ፕሮግራም እንግዲህ የበዓሉ ዋዜማም ከመሆኑ አንጻር በዓሉን ስናከብርም በተለይም አዲስ ዓመትን ስንቀበልም እነዚህ አይነት አስተሳሰቦችን ማስረጽ ላይ ልዩ ትኩረት ተደርጎ ሊሰራ ይገባል የሚሉ ዋና ዋና ሀሳቦች ተነስተዋል ማለት ነው። እንግዲህ የተለያዩ ስነ ስርዓቶች ተከብሯል። በቀጣይም እንግዲህ ሌሎችን መርሃ ግብሮች ይኖራሉ። ከዚህ በፊት በነበሩ እስካሁን ባሉ የበዓል ሁነቶችና ሌሎችንም በማታ የዜና ወጃችን በስፋት የምንመለስበት ይሆናል። ለአሁኑ ያለኝ መረጃ ይሄ ነው። ተሺ
አብዮት፣ እዚህ ስቱዲዮ ተገኝተህ ለሰጠህን መረጃ በጣም አመሰግናለሁ።
አመሰግናለሁ።